በየደረጃው የሚከናወኑ የግብርና ኤክስቴንሽን ስራዎች በርካታ አካላት ይሳተፉባቸዋል። ከነዚህ አካላት መካከል የምርምር ተቋማት እንደዚሁም በየደረጃው ያሉ የግብርና ጽሕፈት ቤቶችና የግብርና ኤክስቴንሽን ባለሙያዎች ይጠቀሳሉ። በየአካባቢው እንዳለው የአየር ሁኔታና የመሬት ጸባይ የተለያዩ የምርምር ስራዎችም በእነዚህ ባለድርሻ አካላት አማካኝነት ይከናወናሉ። እዚህ ዛሬ የተገኘንበት የጉራጌ ዞን ጉመር ወረዳ ጀንበሮ ቀበሌ እየተከናወነ የሚገኘው የምግብ የተሻሻለ የገብስ ዝርያም በዚሁ ሂደት ውስጥ የሚያልፍ ነው። ሰላም ጤና ይስጥልን የተከበራችሁ የማሳ ዝግጅታችን ተከታታዮች፣ በዛሬው የማሳ ዝግጅታችን በዚሁ ቀደም ሲል በጠቀስንላችሁ ቀበሌ እየተከናወነ የሚገኘውን በአጠቃላይ ከትንንሽ የማስፋፋት ስራዎች ወደ ትልልቅ የሰርቶ ማሳያ ስራዎች ያለፈበትን ሂደት እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እዚህ አካባቢ ገብስ በክላስተር ዘርታችኋል እና እንዴት ነው ያለማችሁት? ከአሁን በፊት ምን ነበር የምታለሙት? እስኪ ንገረኝ።
ከአሁን በፊት ያው በተለያዩ ዘሮች ሞክረናል እና ዘንድሮ ይኸው ከወልቂጤ እርሻ ምርምር ከተሰጠን ገብስ ተጠቅመናል። ከመጠቀማችን በፊት ግን ማዳበሪያ እንዲሆነን ብለን የተሰጠን ዩሪያ በአግባቡ ተጠቅመናል። ስናየው የማዳበሪያው ሳይሆን የዩሪያው ለውጥ ይሆናል ብለን እንገምታለን። ማነው የኖራው ዘንድሮ ከሌላ ዓመት ትንሽ ለየት የሚል ውጤት ስላሳየን የኖራ ውጤት ብለን ነው የምንገምተው።
ኖራ እንዴት ነው የተጠቀማችሁት? እስኪ በደንብ ንገረኝ፣ አብራራልኝ። መቼ ነው ያመጣችሁት? እንዴት ዘራችሁበት? እስኪ ንገረኝ።
ኖራው እንግዲህ ያው በነገሩን የግብርና ባለሙያ ልክ ባስተማረን ልክ አርሰን አለስልሰን ከጨረስን በኋላ ለመዝራት 15 ቀን ሲቀረን መስመሩ ላይ ሰጠነው። ከዛ ግብዓት ተጠቀምን፣ አፈር አለበስ ነው። በቃ በዚህ ልክ ነው የሰራው።
ምናልባት አሁን እንደማየው ከስተዛሬው ምን ልዩነት አለው? አሁን ቡቃያ ላይ ነው ያለነውና አሁን በምታዩት ደረጃ ምን ለውጥ አይታችኋል?
አሁን በምናየው ደረጃ ከሌላ አመት ከሰራ ነው በጣም ልዩ ነው። ጥሩ ውጤት አለው ብለን ነው የምንጠብቀው።
በምን በምን ይለያል? አሁን እንደው ከስተዛሬው እስኪ በደንብ ንገረኝ።
ከስተዛሬው ዘንድሮ በይበልጥ ከተሰጠን ሙያ አንጻር ይሆናል ብዬ ነው የምገምተው። ባለሙያ ከኛ ጋር አልተለየም። ብዙ ጊዜ እየመጡ የሚያስፈልገውን ሁሉ እያቀረቡልን አግባብ በሆነ መልኩ እገዛ አድርገውልናል። ለዚህ ነው ብለን ነው የምንገምተው።
እንደው የምርታማነት መጠኑን ታውቀዋለህ? ከአሁን በፊት የምታመርተውን ስትጠቀም ምን ያክል መሬት ነው ያለህ አንተ አሁን?
ያው ይሄኛው ያው 5 ጥማድ ይሆናል።
ስንት ጥማድ ይሆናል? 1 ሄክታር ከአንድ ጥማድ አካባቢ ማለት ነው። እና ስንት ታመርት ነበር ከአሁን በፊት?
ከአሁን በፊት እስከ 30 ኩንታል ያመረትንበት ጊዜ አለ። በመጀመሪያ ዓመት ከዛም በላይ አምርተናል።
ስንት ዓመታችሁ ነው ይሄን አሲዳማ አፈር እያከማችሁ ስትጠቀሙ?
ያከምነው ዘንድሮ ነው። በኖራ ያከምነው ዘንድሮ ነው። ከዚህ በፊት ያው ዝም ብለን በግብዓት ብቻ ነበር የምንጠቀመው።
አሁን ዘንድሮ ምን ያክል አመርታለሁ ብለህ ትጠብቃለህ?
የእግዚአብሔር ፈቃድ ቢሆን እንደ ሌላው ዓመት እጥፍ እንጠብቃለን።
አሁን እናንተ እንግዲህ ይህንን ለማግኘት ስልጠና ይሰጣችኋል። እንዴት ነው ስልጠና የምታገኙት? እነማን እነማን ናቸው የሚያሰለጥኗችሁ?
በይበልጥ የወረዳው ባለሙያ ነው እኛን ስልጠና በሚያስፈልግ ጊዜ እየጠሩ እየሄድን እዛ ስልጠና ይሰጠናል። በተጨማሪም ዘንድሮ የወልቂጤ ዩኒቨርሲቲ ማነው ምርምር አንዳንድ የሀሳብ ትምህርት እየሰጡ አልፈናል።
አሁን ይሄ ገብስ እንግዲህ ዘርዝሯል፣ ከትንሽ ጊዜ በኋላ ይታጨዳልና እስኪ ምን ምን አድርጋችሁለታል? ዝርያው የአሲዳማ አፈር እንደተጠቀማችሁ ነግረኛል። የምን ዘር ነው የሚባለው? ያረማችሁበትን ሂደት፣ የማሳ ዝግጅታችሁን በደንብ ንገረኝ እስኪ።
ያው ያረምነው እስከ 3 ጊዜ ገብተናል። አረም 3 ጊዜ አርመነዋል። እርሻው ያው በአግባቡ እኛ እንደምንሰራው በአግባቡ መጀመሪያ ታርሷል፣ ሁለተኛ ለስልሷል፣ በሶስተኛ ዘርተነዋል። በዚህ ልክ ነው ያረስነው።
በክላስተር ነው እንደማየው የምትሰሩት እና እንዴት ነው የምትሰሩት? እስኪ ንገረኝ። ምን ጥቅም አለው ክላስተር?
በክላስተር ብዙ ጥቅም አለው። እየተመካከርን የአንዳችን ጉለት ካመጣ የአንዳችን ጥሩ ውጤት ከሆነ የእናንተው ጉለት ምንድነው፣ ችግሩ ምንድነው እያልን እንናበባለን እርስ በራሳችን። ደካማ ጎናችን እና ጠንካራ ጎናችን እንገማገማለን።
ዚያዳ፣ እስኪ በምንድን ነው የምትተዳደሪው? ምን ስራ ትሰሪያለሽ?
በግብርና ነው።
ምን አለሽ አሁን እዚህ ገብስ ውስጥ የተገናኘ ነውና ምን ያክል ገብስ ዘርተሻል?
ይኸው እንደምታዩት መሬቱ 10 ጥማድ በሬ ይሆናል።
ያንቺ ብቻ ማለት ነው። እስከ ዛሬ እንዴት ነበር የምትዘሪው እና ዘንድሮ ምን ይለያል? እስኪ ንገሪኝ።
ከዚህ በፊት ከአሁን ሶስት አራተኛ ወር ነው የዘርና ነው። ከዚህ በፊት እንደዚህ አይነት ምርት የመጀመሪያ ቀን ነው ያገኘ ነው። አሁን ይሻላል። አሁን እንትን በመስጠቱ ማለት ነው። የመጀመሪያ ኑራ ተሰጠን፣ ማዳበሪያ ከፖታሽየም ቀላቅለን ዘራ ነው። ስንዘራ ወደ ኋላ የሚቀር ተብሎ መጥቶ እርሻ ምርምር አይቶት እንትን ሰጠን ኡሪያ። ይኸው እንደምታዩት በጣም በጉጉት እንጠብቀዋለን።
እስኪ የማሳ ዝግጅታችሁን እንደው አሁን ላይ ያረማችሁትን እንዴት ነው ንገሪኝ እስኪ።
የመጀመሪያ ያረምነው በ45 ቀን ነው። በ45 ቀን ወጥተን አርመነዋል። ከዛ ሁለተኛም ዙር አርመነዋል። ገና ቦቃያ ሳይደርስ ማለት ነው።
ማዳበሪያ ተጠቅማችሁበታል?
አዎ።
ምን ምን ማዳበሪያ ተጠቀማችሁ?
የመጀመሪያ ማዳበሪያ፣ ፖታሽየም፣ ኡሪያ ተጠቅመናል።
ይህንን የአሲዳማ አፈር ማከሚያ ኖራ እዚህ ከመጠቀማችሁ በፊት የት ነው የሰለጠናችሁት? ማን ያሳያችሁ? እስኪ ንገሪኝ።
ያ የእንትን ጉመር ወረዳ እዛ ሄደን ሰልጥነናል።
አይታችኋል ሲሰራ?
አዎ።
እስኪ የተማራችሁትን ንገሪኝ። ምን ምን ተማራችሁ?
በዛ መጀመሪያ አረሰው እንትን ካረስን በኋላ ተለስልሰዋል። ተለስልሶ 2 ቀን ከታረሰ ተለስልሶ ኖራ ተነጠፈ። ኖራ ተነጥፎ መስመር አውጥተናል። መስመር አውጥተን ዘርተን አይተን እዚህ በዚህ ተጠቅመናል። በዛ አይተን በዚህ ተጠቅመናል።
እና እንደዚህ አይነት ስልጠናዎች እንደው ምን ጥቅም አላቸው? ምን ጥቅም አግኝተሽባቸዋል አንቺ አሁን?
እስከ አሁን ጥቅም ላይ ነው፣ አላገባ ነው። ካገባን በኋላ ይኸው ጥቅሙን እንናገራለን።
ይሄ አሁን ምን ልዩነት አለው ከስተዛሬው?
ከሱ በጣም ልዩነት አለው። ይኸው እንደምታዩት እንደዚህ አይነት አይቆምም ነበር።
አሁን የድሮውን እስኪ ንገሪኝ። አሁን ይሄ እኛም እያየነው ነው፣ አንቺም እያየሽው ነውና እያወዳደርሽ የድሮ ይሄ እንደዚህ ነበር፣ እንደዚህ ነበር፣ የአሁኑ ደግሞ
አሁን አምና በጣም ከስረናል። አምና የዘራነው ማለት ነው። ይሄ እንደዚህ እንደዚህ እንትን አላገኘም። በጣም የዘራነው እንዲያው ግማሹ አላገኘንም። አሁን እጥፍ እጥፍ እናገኛለን ብለን እየጠበቅን ነው።
በየጊዜው የሚደረግላችሁ ክትትልስ ምንድን ነው የሚመስለው?
ጥሩ ነው ክትትሉ። አዎ ክትትሉ አንድን ቀን አይውልም፣ ክትትል ይደረጋል መጥታ ማለት ነው።
እናንተ አሁን እንዴት ነው የምታርሱት? እዚህ ክላስተር ነው የሚታየኝና እንዴት ነው ሰብላችሁን የምትከታተሉት? እስኪ ንገሪኝ።
ተራ በተራ ነው የሚመጣ ሰው ክትትል ማለት ነው። እንትን ሰው ተገዝቶ ተራ በተራ እየጠበቀ በሬ ከገባ አሁን አረም ካለው ሰው ከመጣ እንግዳ ከመጣ ብለን ተራ በተራ ሰው ተቀጥሮ ተራ በተራ ነው እየመጣ እንከታተል።
ትከታተላላችሁ። በጋራ ተሰባስባችሁ አንዱ ቢያርም አንዱ ባያርም እንዴት ነው የምትረዳዱት?
አሁን አቅም የሌለው እዛ ቤት እንተዋ ቡና ያፈላል። አቅም ያለው መጥቶ እዚህ ያርማል።
በጋራ ነው የምትሰሩት ማለት
በጋራ ወንድም ሴትም ያርማል። የሴት ማህበር ነው፣ ሴትም ወንድም አይልም፣ ሁሉም ያርማል።
ወይዘሮ ሌላ እስኪ እዚህ ምን ያክል መሬት አለሽ?
እኔ 2 ሄክታር መሬት አለኝ።
እዚህ ላይ ገብስ ነው የዘራሽው?
አዎ።
እስከ ዛሬ እንዴት ነበር የምታርሽው? አሁን ዘንድሮ የዘራችሁት ገብስ ከእስከ ዛሬው በምን ይለያል? በደንብ ንገሪኝ እስኪ።
በደንብ ነው የሚለየው። ከዚህ በፊት እንሰራ ነበር። ብንሰራ ድክመት እንጂ ምንም ሞራን አላገኘም ነበር። አሁን ዘንድሮ እርሻ ምርምር ከወልቂጤ ያመጣልን ሁሉም ነገር ሰጠን።
ምን ምን ሰጣችሁ? ለምሳሌ
ሁሉም ነገር ማዳበሪያ ሰጠን፣ ገብስ ሰጠን፣ ኡሪያ፣ ፖታሽን፣ በዛውም የኖራ ነው። ይሄ ሁሉም ነገር ያደረገው ኖራ ነው። ኖራ ከዚህ በፊት ይሄ ዠንቦሮ ቀበሌ አንድም አልገባም ነበር። አሁን ዘንድሮ ገባ፣ በደንብ ሰሩት።
እኛ ስንዘራ እነሱ አመጡልን በደንብ አድርገን። ከዚህ በፊት 30 ኩንታል በ2 ሄክታር 30 ኩንታል ነው ያገኘ ነው። ድክመት እንጂ ምንም ነገር አናገኝም ነበር።
አሁን ምን አገኛለሁ ብለሽ ትጠብቂያለሽ? ምን ያክል?
ኧረ 2 ሄክታር ተወውና በአንድ እጥፍ እጥፍ ነው የማገኘው ነው ምለው። እኔ ቀበሌ እዚህ ጋ ነው። አሁን ወደዚህ ብዬ ሳይ በደንብ ነው የምጠግበው። እኔ ይሄኛው ሳየው በደንብ ነው የምጠግበው።
ያስደስታል።
በደንብ በደንብ።
እስኪ እንዴት እንደምትሰለጥኑ፣ በጋራ እንዴት እንደምትሰሩ፣ እዚህ ያሉት የቀበሌ የግብርና ባለሙያዎች ደግሞ እንዴት እንደሚያግዟችሁ ንገሪኝ።
በደንብ ነው የሚያግዙን። ዛሬ አሁን እመጣለሁ እንደዚህ እንደዚህ ነው ሳትል እሳም በደንብ እንደዚህ ስሩ፣ እንደዚህ ስሩ፣ ትጠቀማላችሁ፣ የራሳችሁ ነው ብላ ትነግራለች። እኛም ሴትም ወንድም ወጥተን ሰው ሳይደክም አያገኝም። ሁሉ ነገር ደክመህ ነው እንጂ ሳይደክም አይገኝም። እንደክማለን ስንል በዛውም እነሱ ወጥተው ሲዘሩ እኛው እናለብሳለን። መዳበሪያ ሲዘሩ ገብስ፣ ገብስ ሲዘሩ መዳበሪያ፣ ኡሪያ፣ በሁሉም ነገር ጎበዝ ሁነን አልወጣችም። ደካማ ሴት ካለች ቡና ታፈላለች። በዛ በኋላ እኛ አንድ ቀን ወጥተን እንትን ስን ወደ ኋላ የምትሄድ ሴት የለችም። አንድ ላይ ተባብረን አንድ ነገር ከመጣባት እኔ መጣ የለውም ዛሬ የለውም ብላ ታስፈቅድ ነበር።
ስልጠና ወስዳችኋል? ይሄን ኖራ እንዴት እንደምትጠቀሙ፣ ማዳበሪያ እንዴት እንደምትጠቀሙ፣ ዘር እንዴት እንደምትጠቀሙ?
አዎ።
የት ነው የሰለጠናችሁት? እስኪ በደንብ አሳይ የነበረውን ስልጠና።
የነበረው ስልጠና ከዚህ በፊት እኔ በሬዲዮ ነበር እንትን ምል ነበር። ከዚህ በፊት እዛ አለ እዛ አለ ግብርና ሴት የተጠቀመ ነው። እኛ ለምንድን ነው እንደዚህ እንደዚህ ይባላል? ይሄ መሬት ካለን እርሻ ምርምር ለምን ማንገባም ብለን ይሄ ከሰራ ነው ምንም ነገር ይመጣል፣ እንስራ፣ ይሄኛው ይታረስ ተብሎ እንትን አለን። አሁን እንደዛ ስንል ያው እሷ መታ ትከታተል ነበር። አሁን ስተከታተል እንደዚህ እንደዚህ ነገር አለ እናንተም ስሩ። አምናም አይታውን ነበር እሷ ስታየው ያው ከሰረ እንጂ ምንም ነገር አናገኝም ነበር። አሁን ከስረናል ብላ እሷም አላህ ይስጣት ሁሉ ነገር አመጣችልን። በሳም ተቀበልን። እኛም እንደዚህ አድርጉ ስትል እሺ አልን። እንደዚህ ነው እንደዚህ ነው እሺ እሺ እንጂ ሌላ ነገር ምንም ነገር እንትን አላልንም። አሁን የሁሉም ነገር ግን እሷ ነው።
ስለዚህ ጥሩ ነገር አግኝታችኋል።
ጥሩ ነገር ጥሩ ነገር።
ተመልካቾቻችን እንግዲህ በዛሬው የማሳ ዝግጅታችን እየተከታተላችሁ የምትገኙት በተለይ በአነስተኛ የግብርና ምርምር የወጡ ቴክኖሎጂዎችን በአነስተኛ የማስፋት ወይም ደግሞ የሰርቶ ማሳያ ዘዴዎች የሚከናወነው በገበሬዎች ማሰልጠኛ ተቋም ውስጥ ነው። ይህ በገበሬዎች ማሰልጠኛ ተቋም ውስጥ የተከናወነው አነስተኛ የሰርቶ ማሳያ ስራ ደግሞ የበለጠ ወደ አርሶ አደሩ ተደራሽ እንዲሆን አርሶ አደሮችን በክላስተር በማደራጀት እንደዚህ በሰፊው ስራ ላይ እንዲውል ይደረጋል። እዚህ ዛሬ የተገኘንበት የጀንበሮ ቀበሌም በገብስ ላይ የተሰሩ የሰፋፊ ሰርቶ ማሳያ ስራዎች አንዱ ማሳያ ነው። በዚህ ሰርቶ ማሳያ ላይ እንደተረዳ ነው ከሆነ በተለይ አካባቢው አሲዳማ የሚባል አፈር የሚበዛበት ሲሆን ይህን አሲዳማ አፈር በማከምና አጠቃላይ አካባቢውን በክላስተር በማደራጀት የተሻለ ምርት ማስገኘት የሚችል ገብስ እየለማበት ይገኛል ማለት ነው። ይህንኑ ምስክርነት ደግሞ አርሶ አደሮች እስካሁን ሰጥተውናል። ባለሙያዎች ደግሞ ምን ይሉናል የሚለውን ከነሱ እናገኛለን። አብራችሁን ቆዩ። በዚህ አካባቢ በተለይ የሚለማው የገብስ ልማት ምን አይነት ዝርያ ነው ያለው? ከነማን ጋር ተባብራችሁ ነው የምትሰሩት? እስኪ ያለውን ችግርና አሁን እየሄዳችሁበት ያለውን ሂደት ንገሪኝ።
እሺ፣ ምናልባት ያው አሁን ያለንበት ደረጃ ላይ በዘንድሮው ዓመት በክላስተር የምታዩት 105 ተሳታፊ 45 ሴትና 60 ወጣቶች 45 እናቶች ነው። በድምሩ 105 ተሳታፊ የምታዩበት የማሳው መጠን 30 ሄክታር ነው። በዛ በግልባጩም አለ። ለዚህ ለ30 ሄክታር ከመጀመሪያው ከማሳ ዝግጅት አንስቶ ያው ምርምሮች አብረን ነው የምንሰራ። እነሱ ምንድነው ያደረጉ ለዚህ የአፈር ናሙናውን ወስደው ለዚህ ይሄን ያህል 200 ኩንታል ኖራ ያስፈልገዋል በማለት እሱን በወቅቱ ያው ከዘሩ ከአንደኛ እርሻ ጀምሮ አቀረቡልን። ልክ አንደኛ እርሻ ካረስን በኋላ ልክ ኖራ በሚያስፈልገው ልክ እዚሁ የሚፈልጉበት ቦታ ድረስ ቀረበላቸው። አርሶ አደሮቹም ያው ከመጀመሪያው ጀምሮ ድጋፋቸው ጥሩ ስለነበር ከዚህ በፊት ይህን ያህል እንዲህ እንትን አላለም ነበር፣ በጣም ትንሽ ነበር፣ ተቆራርጦ ነበር የቀረ። ግን ዘንድሮ ሙሉን ወጪን እንሸፍናለን በሚል በእነሱም እንትን በአርሶ አደሮችም እንትን ያለው ሁኔታ ያው 30 ኩንታል መስራች በብር አይገኝም ነበር ዘንድሮ ይሄ ማለት ነው። አሁን አርሶ አደር ፈልጎ ሌላ ቦታ አርሶ አደር ፈልጎ በብርም አላገኘውም። ይሄ ግን 30 ኩንታል በነጣ ቀርቦላቸው እንደምታዩት ጠረጴዛ እርከን ታች የተሰራለ። ሌላው ግን ይሄ 8.5 ሜዳማ ቦታ በትራክተር ታርሶ የአርሶ አደሮችን ፍላጎት በጣም ጨምሮ 8.25 ሄክታር በትራክተር አርሰናል። ሌላው በጠረጴዛ እርከን የተሰራ አጠቃላይ የምታዩት በዛኛው በግልባጩም ጭምር 30 ሄክታር ማሳ በዘር ሸፍነናል። ያው አንደኛ አረም አርመው ልክ ማሳውን አይተው ዩሪያ ያስፈልገዋል በማለት በመጨረሻ አይተው በአንደኛ አረም አርመን 15 ኩንታል ዩሪያ አቅርበውልን ዩሪያ አንደኛ አረምና ሁለተኛ አረም አርመው አድርገውበታል። ያው በዚህ ልክ ነው። ሰሞኑንም መጥተው አንዳንድ ሲናር ነበረው። ይሄ ቀጣይ ብዜት እንትን ስለሚባልበት ሌላ ቦታ ነው የሚሄድ። ስለዚህ ይሄ መስተካከል አለበት። ከአቅማችሁ በላይ ከሆነም ጭምር ሰራተኛም ቢሆን እንትን ብላችሁ የሰራተኛውን እናግዛችኋለን በማለት የአርሶ አደሩንም በዛው እንትን ብለው ይህን የምታዩትን ጽድት ያለ ከዚህ በፊት እንደዚህ አልነበረም። ግን እነሱ መጥተው አስተያየት በሰጡን ልክ አስተያየቱን ተቀብለን ወደ አርሶ አደር አውርደን ዛሬ ጀፎሮ ሁሉ ጽድት ብሎ እንደዚህ በምታዩት እንጂ በዚህ ልክ አልነበረም። ሲናር ነበረው አንዳንድ ያ ተነስቶ አሁን በምታዩት በዚህ ልክ ያለበት ሁኔታ ነው ያለው።
ምናልባት ሰፋፊ ሰርቶ ማሳያ ከሚባለው አንዱ እንደ ምሳሌ ሊወሰድ የሚችል ነውና አርሶ አደሮች ከዚህ ማሳ ምን ምንድን ነው ሊማሩ የሚችሉት?
አሁን በዚህ አንደኛ በክላስተር መሰራቱ ለቁጥጥር ጥሩ ነው፣ ለድጋፍ ማለት ነው። ይብን ራሱ አሁን ወደ ታች ተዳፋታማ ቦታ መሆኑ ነው እንጂ የምቹ ቢሆን ኮምባይነር ለማቅረብ ምቹ ነው። እዚህ ሌላ ሰብል እዚህ ሌላ ሰብል አይሆንም። ሁለተኛ ደግሞ ዝርያውን ቆንጆ ነው፣ በሽታ ይቋቋማል። አብዛኛው አሁን ዝርያ ይሞክራሉ። አምናም ራሱ አሁን ወደ መጨረሻ አካባቢ የዘሩ እንትን በሽታ ነው እንትን ያለው ምንም ሳያመርቱ የቀሩ ማለት ቅድም እናቶች ሲሉ የነበረው 15 ኩንታል አሁን ትክክለኛ ይሄንን ምርት ሰርተናል። ከወረዳም ሰሞኑን መጥቶ 41 ኩንታል per ሄክታር ነው እንትን ስንሰራ ማለት ነው። አሁን ትክክለኛው እንደ ወረዳ የሚታወቅ 38 ኩንታል ነው። ዘንድሮ ግን ይህን ሰሞኑን ከወረዳ መጥቶ አብረን ስንሰራ 42 ኩንታል per ሄክታር እንደሚገኝና ከዚህ ከ30 ሄክታር በ48 አባዝተን ነው ከ1000 ወይም ከ2000 ኩንታል በላይ ምርት ከዚህ ለምርጥ ዘር ድርጅት እንደምናስረክብ ነው ከአርሶ አደሩም ጋር ቃል የተገባባን ማለት ነው። ስለዚህ በክላስተር የሚሰራበት ቦታ ለእነሱም ከዚህ በኋላ ምንም ባለሙያ እንትን ባይላቸው በራሳቸው እንትን አንደኛ የሰሩት መጨረሻ ላይ ውጤታቸው ጥሩ ስለሆነ ማንም ሰው ባይላቸውም በዚህ ልክ ቀጣይ ዓመት እንደሚቀጥሉና ድጋፍም ባይኖራቸው ከራሳቸው ተነሳሽነት እንደሚሰሩ ነው አርሶ አደሮች እንትን የሚሉት ማለት ነው።
Acidity ውን እስኪ ንገሪኝ፣ acidity level ኡን እና እንዴት እንዳከማችሁት ንገሪኝ።
ያው አርሶ አደሮችም እንዳሉት ምርት ብዙም እንትን አይል ነበረ። መተው እነሱ ከአምስት ስድስት ቦታ ላይ ወስደን ቢያንስ ይህን ያህል ኖራ ያስፈልገዋል በማለት ኖረው በሚያስፈልገው እንትን ያው እነሱ ባዩት መሰረት 200 ኩንታል አቅርበውልናልና acidity ው ተስተካክሎ ከዚህ በፊት የሌለ ምርት ነው ዘንድሮ እንትን ያለና ቀድሞ ነው acidity ው የተወሰደ። ከዚህ ትክክለኛ 200 ኩንታል ያስፈልገዋል በማለት በእነሱ እገዛ ጭምር ያ 200 ኩንታል ቀርቦ አንድም ፍሬ የቀረ የለ። ከዚህ በፊት ቢመጣም አርሶ አደሩ እንትን አይልም ነበር። ግን እነሱም ከኛ በተጨማሪነት ሙያዊ ነገር እንዲህ እንዲህ ነው ብሎ ስለሚነግሯቸው እንግዳም ለሰዎቹ እንግዳም ስለሆኑ ከኛ የበለጠ እነሱ ሲነግሯቸው ተሰሚነት ስላለ ብዙ ጊዜ መጋዘን ላይ ነበር ተበላሽተው የሚቀር፣ አይጠቀሙትም ነበር። አንደኛ ማጓጓዙ ምኑ ይሉ ነበር። እነሱ ግን እዚያው የሚፈልጉት ቦታ ላይ ድረስ ስላቀረቡላቸው አርሶ አደሩ ምንም አይነት በተባለው ልክ ይሄን አድርግ ሲባል ምንም እንትን ሳይሉ ከመጀመሪያ እስከ መጨረሻ ድረስ ያልናቸውን ነገር በመስራት ያው እዚህ ደረጃ ላይ እንትን ይገኛል ማለት ነው።
ይህንን እዚህ አካባቢ ያገኛችሁትን ተሞክሮ በቀጣይ ወደ ሌሎች አርሶ አደሮች እንዴት ነው ለማስፋት ያሰባችሁት? አርሶ አደሮችንስ እያመጣችሁ አሳይታችኋል? እንዴት ነው? እስኪ?
አዎ፣ አሁን አንደኛ ዙር የገበሬ በዓል አድርገናል። ስለዚህ አሁን አንደኛ ዙር የገበሬ በዓል ስናደርግ አሁን ዘንድሮም እዛው ጽሕፈት ቤት ላይ እንትን እያወራንበት ነበር በዚህ ጉዳይ። ሌላ ቦታ እንዲህ ተመሳሳይ 10 ሄክታርና ከዛ በላይ ካሉ ይህንን ዘር አባዝተን በራሳቸውም ተነሳሽነት ቢሆን ይህን ግንዛቤ ፈጥረን እንደዚህ አንደኛ ጠረጴዛ ማሳ ጠረጴዛ እርከን የሚሰሩ ቦታዎችን ለይተን እንደዚህ አንድ አካባቢ ያሉ ቦታዎችን እንትን ብለን ቀጣይ ዓመት ከዚህ ሁለትና ሶስት ቦታ ላይ እንደዚህ አይነት ነገር እንድናደርግ ያው ከአርሶ አደሩም ጋር ግንዛቤ እንትን ያለበት ሁኔታ ነው ያለው።
እስኪ የስልጠናውን ሂደት ንገሪኝ። አሁን የነገርሽኝ እዚህ አርሶ አደሮቹ ተመካከሩ፣ ግን አርሶ አደሮች እናንተ ስልጠና ወስዳችኋል?
አዎ፣ ስልጠና መጀመሪያ ሰዎቹ እዚህ ጋር ማሳ ይህን ድጋፍ ሲያደርጉ መጀመሪያ ከወረዳም ከቀበሌም ሰው ተመርጦ ወረዳ ላይ ስልጠና ወስደናል። ኖራ እንዲያቀርቡ፣ ምርጥ ዘር እንዲያቀርቡ፣ ከኛ ያለውን ሙያዊ ነገር እንድንነግራቸውና ማለት እንደዚህ መታረስ የሌለበት በዚህ አካባቢ ምንም አይነት ነገር እንዳይኖር ቢያንስ አሁን ይሄ በእጅ ለማረስ በጣም ነበር የሚከብድ፣ ግን ወረዳውም አጋጣሚ ቀድሞ ግንዛቤው ተፈጥሮ ስለነበር ወረዳው ትራክተር አመቻችቶ በተመጣጣኝ ዋጋ 1 ሄክታር ከነጋዴ ከሆነ 3000 ብር 4000 ብር ነው የሚል፣ ግን የወረዳው በ2000 ብር ብሩንም ቀስ ብለው እንዲሰጡት ጭምር እሱን አመቻችተው ቀድሞ ነው ስልጠናው ከወረዳ ባለሙያ ጋር የተሰጠንና እገዛው በጣም ጥሩ ነበር። እንደዚህ ያሉ ቦታዎች ሁሉ አይሸፈኑም ነበር። Even ራሱ ከአጥሩ ስር የቀሩት ራሱ ቀጣይ ለማምረት ያት የቀረችውንም እንትን ብለዋታልና የነገር እኛ ቀጣይ ሌላ ቦታም ለማስፋት ነው እየሰራ ነው ያለ።
እስኪ በተለይ የግብርና ኤክስቴንሽን ስራዎች በዚህ አካባቢ ያሉትን ጨምሮ በአጠቃላይ ከትንሹ እናንተ ከምርምር ካወጣችሁ በኋላ እንዴት ነው ወደ አርሶ አደሩ የምታደርሱት? በሰርቶ ማሳያ ተደራሽ የሚሆኑት እንዴት ነው?
እንደ ወልቂጤ ግብርና ምርምር በተለይ ከአዳዲስ ቴክኖሎጂ ማፍለቅና የመነሻ ዘር ብዜት ባሻገር የተለያዩ የቴክኖሎጂ የማስተዋወቅ ወይም ፍላጎት የመፍጠር ስራዎች እንሰራለን እና እነዚህም ስራዎች አዳዲስ በምርምር የወጡ ቴክኖሎጂዎችን በአነስተኛ በአርሶ አደር ማሳዎችም ሊሆን ይችላል፣ በአርሶ አደር ማሰልጠኛ ማዕከላት ላይ በአነስተኛ ማሳ የማስተዋወቅና በነዛ ማስተዋወቅ ስራዎች ደግሞ ፍላጎት የተፈጠረባቸው ወይም የተመረጡ ዝርያዎችን ደግሞ በሰፋፊ የአርሶ አደር ማነው የኩታ ገጠም ማሳዎች ቴክኖሎጂ ማስተዋወቅ ስራዎችን እንሰራለን። እነዚህ ስራዎች በዋነኝነት ከዓላማ አድርገን የምንይዘው commercialization ን በማሰብ ነው፣ የግብርና commercialization ን። ይሄም የሚያያዘው እንዴት ነው? አርሶ አደሮቹ እንደምታውቁት በአብዛኛው አርሶ አደሮቻችን የቴክኖሎጂ ተለያይነት አለው፣ አጠቃቀም ተለያይነት አለው። ከዛም በተረፈ የግብአትም አጠቃቀም ልዩነት አለው። ስለዚህ እነዚህ ነገሮችን ለመቅረፍ አንደኛ በኩታ ገጠም አርሶ አደሮችን አደራጅተን በምንሰራበት ጊዜ አንዱ አርሶ አደር ከሌላው እየተማማረ የቴክኖሎጂ ተጠቃሚነታቸውም ይቀራረባል። በዚህም የምርታማነት ልዩነታቸውን ማሻሻል ይቻላል ማለት ነው። ከዛም በተረፈ የግብአት አጠቃቀማቸውም እንዲሁም የተሻለ ይሆናል ማለት ነው። አንዱ ከሌላው ተመሳሳይነት የግብአት አጠቃቀም ስለሚኖረው አመራረታቸው ለራስ ፍጆታ ከማምረት በዘለለ ወደ ገበያም ለማቅረብ እንዲችሉ ማድረግ ይችላል። በተለይ በኩታ ገጠም የቴክኖሎጂ ማስተዋወቅ በምንሰራባቸው ስራዎች ማለት ነው። እና በዘንድሮ ዓመት ወደ 846 ሄክታር የሚሸፍን መሬት በኩታ ገጠም የተለያዩ ቴክኖሎጂዎችን ማስተዋወቅ ስራዎችን ሰርተናል። እነዚህም በዋነኝነት በምግብ ገብስ፣ በዳቦ ስንዴ፣ በጤፍና በሽምብራ ሰብሎች ናቸው። ከነዚህም ውስጥ እንግዲህ የምግብ ገብስ ወደ 203 ሄክታሩን ይሸፍናል። በአብዛኛው ደጋማ በሚባለው አካባቢ ነው እነዚህን ዘሮች እያስተዋወቅን የምንገኘው። እንግዲህ ደጋማው አካባቢ ደግሞ በአብዛኛው በአሲዳማነት ችግር እንደሚስተዋልበት ይታወቃል። በተለይ የጉራጌ ዞን ወደ 52% ይጠጋል የአሲዳማነት ችግሩ። ይህንንም ለመቅረፍ በተለያዩ የአሲዳማነት ችግር ባለባቸው አካባቢዎች የአፈርን ናሙና ጥናትን መሰረት በማድረግ የኖራ የማቅረብ ስራዎችን አድርገናል። እነዚህ ኖራን በማቅረብ አፈሩን በማከም የተሻለ ምርጥ ዘሮችን በመስጠት፣ ያ ማለት መስራች ዘሮች ናቸው። አርሶ አደሩ በኩታ ገጠም ተደራጅቶ እንዲያመርትና አንድም ምርታማነቱን እንዲጨምር፣ ሁለትም ደግሞ እንደነገርኩ የመስራች ዘሮች ነው የምንሰጣቸው። ቀጣይ ወደ ዘር ስርዓት መግባት የሚችልና ለሌሎች አርሶ አደሮች እንደ ምርጥ ዘር ሆኖ መጠቀም የሚችሉት ነውና የምርጥ ዘር ችግሩም ላይ የራሳቸውን አስተዋጽኦ እንዲያደርጉ የሚያደርጉ ስራዎችን እያከናወን እንገናኛል ማለት ነው።
እስኪ እዚህ አሁን የምንገኝበት ማሳ ላይ ምን ምን ነገር ነው የምታስተዋውቁት? እንደው ከነበረው ከታሪኩም ተነስተን ምን ትጠብቃላችሁ የሚለውንና ከወረዳው ግብርና ጽሕፈት ቤት እንደዚሁም በየደረጃው ካሉ የሚመለከታቸው አካላት ጋር እንዴት ተባብራችሁ እየሰራችሁ ነው?
በአጠቃላይ እንደ ጉመር ወረዳ ወደ 96 ሄክታር የሚሸፍን የገብስ ቴክኖሎጂ ማስተዋወቅ ስራዎች እንሰራለን። ሁሉንም በኖራ በማከም እንዲሁም የተሻሻለ ወይም መስራች ዘር በመስጠት ነው እያከናወንን ያለ ነው። ወደ ምርጥ ዘር እንዲገባ የምናስበው ስራ ነው እነዚህ የሚመረቱ ዘሮች ማለት ነው። ከዛም ባሻገር እዚህ አካባቢ እንደምናየው የአሲዳማነት ችግሩ በጣም የጎላ ነበር። ወደ pH ወደ 4.5 ነበረ። ስለዚህ ያ ታክሞ ኖራ በመስጠት አሁን ምርታማነቱ የተሻለ እንደምታዩትም አሁን ባለው ቁመና የተሻለ ምርታማነት ያለው አያያዝ ያለው ሰብል እናያለን ማለት ነው። ከዛም ባሻገር የነበረ linkage ን በተለይ ከወረዳ ጋር ከዞን ግብርና ጽሕፈት ቤት ጋር የነበረን በጣም ጠንካራ የሆነ ግንኙነት ነበረን። ሁሉም የራሱን ድርሻ እንዲወጣ ማሰብ መጀመሪያ ይሄን ስራም ስንጀምር ከወረዳም ካሉ ባለሙያዎች ጋር ከዞንም ጋር የጋራ የሆነ መድረክ ነበረን። ተገናኝተን ስለ እቅዱም ስለ ስራውም ውይይት አድርገን የገባንበት፣ በዛም በየደረጃው ያሉ አካላት ድጋፍ እያደረጉ ነው። እንደ ምርምር ማዕከል የተሻሻለ ምርጥ ዘር ዝርያ፣ የአፈርን በማከም የኖራ ማቅረብ ስራ፣ ማዳበሪያ ማቅረብ ስራዎችን ሰርተናል። ከዛም ባሻገር ስልጠናዎችንም በተለያዩ ቦታዎች awareness creation ስራዎችን ሰርተናል። ወረዳዎችም እንዲሁ አርሶ አደሮቹን የማደራጀት በየቦታው ክትትል የማድረግ ስራዎችን ሰርተዋል በየጊዜው፣ ዞኑም እንደዚሁ። ከዛም ባሻገር የምርጥ ዘር ድርጅቶችም መጥተው field ኡ ለምሳሌ አሁን የምንገኝበት ጀንቦሮ ቀበሌ inspect ተደርጓል። የደቡብ ምርጥ ዘር ድርጅት ሊረከበው የያዘው ዘር ነው። ያ ማለት ቅድም እንደተባለው በ per ሄክታር እስከ 41 ኩንታል ድረስ expect ይደረጋል አሁን ባለው የቁም ግመታ። ስለዚህ ብዙ ዘር ወደ ዘር ስርዓቱ ይገባል ብለን እንጠብቃለን ከዚህ ክላስተር ማለት ነው። ስለዚህ አንድም በኩታ ገጠም አብሮ መስራታቸው፣ ሁለትም ለምግብነት ከሚውለው ባሻገር ለምርጥ ዘር አስተዋጽኦ ያደርጋሉ ብለን የምናስበው ነው ማለት ነው።
ምናልባት እንደ አንድ ተመራማሪ በተለይ ይሄ large scale demonstration ወይም ደግሞ ሰፋፊ የሰርቶ ማሳያ ስራዎች ምን ምን ሂደቶችን ማለፍ አለባቸው ብለህ ትመክራለህ? እዛ ከመድረሱ በፊት ምን ምን ሂደቶችን ያልፋል?
ትክክል። እንግዲህ እንደ ምርምር መጀመሪያ የሚሰራው ያው የተለያዩ አዳዲስ ቴክኖሎጂዎችን ለማፍለቅ በምርምር ማሳዎች የተለያዩ ዝርያዎችም ሊሆኑ ይችላሉ፣ የአሰራር ስርዓቶች ሙከራ ይደረጋል። እነዛ ሙከራዎች ተደርገው ጥሩ የሆነ performance ያሳዩ ዝርያዎች ደግሞ በመውጣት ወደ አርሶ አደር ማሰልጠኛ ማዕከላትም ሊሆን ይችላል፣ በተመረጡ የአርሶ አደር ማሳዎች ላይ፣ በአነስተኛ ማሳዎች ላይ የማስተዋወቅ ስራዎች ይደረጋሉ ማለት ነው። ያ ማለት ከምርምር አሰራር በጣም ጥንቃቄ የሚጠይቅ ነው የምርምር ስርዓቱ። ከዛ የምርምር ማሳዎች ወጥተው ወደ አርሶ አደር ማሳዎች ይወርዳሉ ማለት ነው። በአርሶ አደር ማሳም በአነስተኛ ማሳ የቴክኖሎጂ ማስተዋወቅ ስራዎቹ ተሰርተው በአርሶ አደሩ የአያያዝ ስርዓት ማለት ነው። በዛ ውስጥ አርሶ አደር የመረጣቸው ዝርያዎች ደግሞ በቀጣይ ወደ ስፋት በሰፊው ለማምረት ወደ ኩታ ገጠም ወይም large scale demonstration ውስጥ ይገባሉ ማለት ነው። በዋነኝነት የ large scale demonstration አላማው ከግብርና commercialization ጋር ይያያዛል። እንግዲህ እንደ ሀገር ልንገነባው የምናስበው industrial base የሆነ ኢኮኖሚ አለ። ያ ማለት market ን መሰረት ያደረገ የአመራረት ስርዓት ማለት ነው። ያንን ለማድረግ መጀመሪያ ከራስ ፍጆታ የበለጠ ማምረትን ማሰብ ይፈልጋል። ለዛ ደግሞ ግብአት አጠቃቀም ወይም input የምንላቸው ለምሳሌ ምርጥ ዘር አንዱ በጣም ወሳኝ ነገር ነው። ከዛም ውጭ ተያያዥ ያሉት የማዳበሪያ አጠቃቀም፣ የሌሎች የአያያዝ ስርዓት በጣም መሰረታዊ ነገሮች ናቸው። ለምን የምርት የግብአት አጠቃቀማችንና የምርቱን አያያዝ የሆነው management practice ኡ የምርቱን ውጤት ይወስነዋል። ያ ማለት አንድ ሰው የግብአት አጠቃቀሙ ሲደመር የሚያደርገው management ምርቱን ለገበያ ነው የሚያቀርበው ወይስ ለራሱ ፍጆታ የማይበቃ ምርት ነው የሚያመርተው የሚለው ላይ critical የሆነ ትልቅ የሆነ impact አለው። ግብርናም commercialization ስንል እንደምናየው ከሁለት ነጥብ አንጻር ነው የምናየው። አንደኛ ከግብአት አጠቃቀም፣ ያ ግብአት አጠቃቀም የምርት መጠንን ይወስናል። ስለዚህ እነዚህ አርሶ አደሮች ትርፍ ካመረቱ፣ ግብአት አጠቃቀማቸው ተመሳሳይ ሆኖ አንድ ላይ አምርተው የተሻለ የሆነ management አድርገውበት አያያዝ ስርዓት በአንድ ኩታ ገጠም ሲያደርጉ ምርታማነታቸው ይጨምራል። ያ ማለት ከራሳቸው ፍጆታ አልፈው ለገበያ ማቅረብ ይችላሉ፣ ለኢንዱስትሪው መድረስ ይችላሉ ማለት ነው።
በእናንተ ወረዳ በተለይ የኤክስቴንሽን ስራዎችን እንደው እየተሰሩ ያሉ ስራዎችን ባጭሩ በተለይ በሰብል ዘርፍ እስኪ ንገረኝ።
እንደኛ ወረዳ ያው ይህን extension ወደ አርሶ አደሩ ለማውረድ እንደ ሰንሰለት የምንጠቀምባቸው የተለያዩ ነገሮች አሉ። በተለይ የግብርና ምርምር አንዱ አካል ነው። ከዚህ በፊት የተለያዩ ግብርና ምርምሮች ሰርቶ ማሳያ በ FTC አካባቢ ላይ ይሰሩ ነበርና እዛ አካባቢ ላይ ያው የዝርያ ሙከራ ይሞከራል፣ የሰብል ጥበቃ ሙከራ ይሞከራል። ይሄ ከተሞከረ በኋላ አርሶ አደሩ በተለያየ ጊዜ ቢያንስ አራት የሰብል ወቅቶችን መሰረት አድርገን ጉብኝት ያደርጋል። ጉብኝት ካደረገ በኋላ አርሶ አደሩ ከዛ ከተጎበኘ በኋላ ወደ ጓሮ ሄዶ ወደ ራሱ ማሳ ይሄን ይተገብራል። አንድ በዚህ case introduce እናደርጋለን ቴክኖሎጂ ማለት ነው። ሁለተኛ በዘንድሮ ዓመት ላይ የወልቂጤ እርሻ ምርምር እንደ ወረዳ ከ100 ሄክታር በላይ ማሳ ይሰጠኝ በማለው መሰረት ልየታ ስራ ነው የተሰራው። የክላስተር ማሳ ነው። እንደ ሀገርም በአሁኑ ሰዓት ያው 75% clustered መሆን አለበት የሚል አቋምም ስለነበር እንደኛም ወረዳ ይህን መሰረት በማድረግ ወረዳችን ላይ already ሶስት ክላስተር አለ። አሁን ወልቂጤ ምርምር እርሻ ምርምር እዚህ ላይ አንዱና ሞዴሉ ክላስተር ይሄ ነው። ከዚህም ያላነሱ ሁለት ክላስተሮች አሉት። ስለዚህ መጀመሪያ ላይ የክላስተር ልየታ አደረግን። ከተለየ ክላስተር ልየታ ከተደረገ በኋላ የአፈር ናሙና ነው የተወሰደው። ደጋ እንደመሆኑ መጠን ጉመር ወረዳ by itself እንትን የአፈር አሲዳማነት አለው። ይሄ ሃይላንድ ላይ ነው ያለውና ወደ ታች ሲሄድ ያው የአፈር ንጥረ ነገሮችን በዝናብም በጎርፍ አማካኝነት እየታጠቡ ሄደው ለሰብሉ ሊጠቅሙ የማይችሉ እንደ አልሙኒየምና ሃይድሮጅን የሚባሉ element ኦች ብቻ ይቀራሉ። ይሄንን ደግሞ ትልቅ ፍቱን መድኃኒት ነው ብለን የያዝነው። ይሄ ግብርና ምርምር ጥያቄ ሲያቀርብልን በጣም ደስተኛ ነበርን እኛ። ያለምንም ማቅማማት ነው ከ100 ሄክታር በላይ አርሶ አደሮችን በክላስተር አደራጅተን ወደ እርሻ እንዲገባ አደረግነውና የአፈር ናሙናውን በተለያየ ክላስተር በተለያየ ሜትር ከተወሰደ በኋላ ወደ ላቦራቶሪ ነው እንዲገባ የተደረገው። ላቦራቶሪ ከተገባ በኋላ ውጤቱ መጣ። በዛ ውጤት መሰረት by the way ያው ይሄ ግብርና ምርምር full package ግብአቱን ሁሉንም ድጋፍ አድርጎልን ነው ወደዚህ እርሻ የተገባውና ከ100 ኩንታል በላይ ዘር ምርጥ ዘር ገብቷል። እስከ 1000 በላይ ኖራ ገብቷል። እዚህ እንደኛ ወረዳ ዩሪያ top dressing ላይ በዚህ ሄክታር መሰረት ከ50 ኩንታል በላይ ገብቷልና ጥሩ ስራ እየሰሩ እንዳለ extension ኑን እንግዲህ ይህንን ሁሉ የሚደረገው already አርሶ አደሩ ለማስጠቀም ነው። አርሶ አደሩን ማስጠቀም indirectly ግን ህዝብን ማስጠቀም ነው ሊሆን የሚችለው። ህዝብን ማስጠቀም ነው ሊሆን የሚችለው ነው። ህዝብ ከተጠቀመ በተለይ extension ኑን ለማስረጽ ይህንን ሂደት ተከትለን ነው ማስረጽ የምንችለው። የተለያዩ በፊሲም አካባቢ ላይ የሚሰሩ ስራዎች አሉ። በእኛ በወረዳ በኩል ከምርምሮች ባሻገር በእኛ በወረዳ በኩል የተለያዩ ፊሲዎች ላይ የዝርያ ሙከራና የግብዓት ሙከራ እንሰራለን። ይህን ዞሮ ዞሮ ያው ምርትና ምርታማነትን ለመጨመር የሚደረገው ጥረት ነው ማለት እችላለሁ።
ለምግብ ገብስ የወጡ ዝርያዎች ሌላ ምርምር ማዕከላት ወጥተው ለዚህ አካባቢ የትኛው ዝርያ ለአካባቢው ይስማማል የሚለው ነገር ለመምረጥ እየተሰራ ያለ 12 የገብስ ዝርያዎች እዚህ ጋር እየሞከርናቸው ያሉት። በተመሳሳይ ደግሞ የቢራ ገብሶች ደግሞ እንደዚሁ 12 የቢራ ገብሶች እንደዚሁ ለአካባቢ ተስማሚ የሆነውን ዝርያ ለመምረጥ እየተሰራላቸው ያሉ ዝርያዎች ናቸው። ከነኚህ ውስጥ ቅድም ያየናቸው ገበሬ ጋር ደረጃ ያለው አንዱ ዝርያ እዚህ ጋር አንዱ ዝርያ አለ። ከዛ ውጪ ደግሞ ከሱ best የተባለ አሁን ለሚቀጥለው ዓመት ወደ ገበሬ የሚሰራጭ አንድ ልዩ ዝርያ ያዘጋጀ ነው አለ። ስለዚህ ለሚቀጥለው ዓመት ዘንድሮ ከተሰራው የተሻለ ዝርያ ተዘጋጅቶ ወደ ገበሬ የሚሄድ የተዘጋጀ ዝርያ አለን ማለት ነው።
በእናንተ ዞን እንደው አጠቃላይ የተሟላ የግብርና extension package ን አርሶ አደሩ ድረስ ለማድረስና የአርሶ አደሩን የግብርና ክህሎት ለማሳደግ basically ምን ምን ነገሮች ናቸው እየተሰሩ ያሉት? እስኪ ባጭሩ ከዚህ እንጀምር።
ግብርናችን ወደ አጠቃላይ ለማዘመን ወይም ደግሞ extension ኑን ለማስፋት የጉራጌ ዞን ግብርና መምሪያ ከተለያዩ ባለድርሻ አካላቶች ጋር በቅንጅት ይሰራል። አንደኛ በዋናነት የምንሰራው ከምርምር ማዕከላት ጋር ነው። ከምርምር ማዕከላት ጋር ከዚህ በፊት ከ3 ከ4 ዓመት በፊት ከሆለታ ግብርና ምርምር፣ ከቁሎምሳ፣ ከደብረ ዘይት ወዘተ የመሳሰሉት ጋራ በጋራ ተቀናጅተን የጋራ ጉባኤም አለን። በአመት የሚካሄድ ነበረን። አሁን ግን በቅርቡ የዛሬ 2 ዓመት አካባቢ ወልቂጤ ግብርና ምርምር ማዕከል እዚህ ስለተቋቋመ ከእሱ ጋር more ተቀራርበን በጋራ እየሰራን ነው። በተለይ አዳዲስ ዝርያዎች ከማላመድ ከማፍለቅ አንጻር ከምርምር ማዕከሉ ጋር በጋራ ሆነን የአርሶ አደሩ ጥያቄ እኛ እናቀርባለን። እነሱ የማላመድ በአካባቢው ላይ ሙከራ የማድረግና የማስፋት ስራ እየሰራን ያለንበት ሁኔታ ነው ያለው። በተለይ ከወልቂጤ ግብርና ምርምር ማዕከል ጋር ተቀራርበን ከእቅድ ጀምሮ ማለት ነው፣ እቅድ ከማቀድ ጀምሮ በጋራ ተወያይተን እቅድ የጋራ አድርገን እነሱ የሚሰሩበት እኛም ክትትል እያደረግን ወደ አርሶ አደሩ እንዲሰፋ የማድረግ ስራ የምንሰራበት ሁኔታ ነው ያለው ማለት ነው። ሌላው እንግዲህ ከ extension ኑ ጋር ተያይዞ እንግዲህ ጉራጌ ዞን እንደ ዞን መምሪያው አለ። ከታች ወደ ታች ስንወርድ የወረዳ ግብርና ጽሕፈት ቤት አለ። ከሱ በታች ደግሞ በእያንዳንዱ ቀበሌዎቻችን የቀበሌ ግብርና ጽሕፈት ቤት ኃላፊ፣ የሰብል ባለሙያ፣ የተፈጥሮ ባለሙያ እንደዚሁም ደግሞ የእንስሳት ባለሙያዎች አሉ። እነዚህ ባለሙያዎች አጠቃላይ ከላይ የሚወርዱትን አዳዲስ አሰራሮች፣ አዳዲስ ግኝቶች ተቀብለው ለአርሶ አደሩ የሚያደርሱ፣ ለአርሶ አደሩ ስልጠና የሚሰጡ፣ ለአርሶ አደሩ ግንዛቤ የሚፈጥሩ ባለሙያዎች ናቸው። ስለዚህ በእነዚህ ባለሙያዎች አማካይነት የአጠቃላይ extension ስራው አርሶ አደሩ ጋር እንዲደርስ እናደርጋለን ማለት ነው። እንግዲህ እንደ ዞናችን በአጠቃላይ ወደ 411 የሚጠጋ የገጠር ቀበሌ ያለን፣ በእነዚህ ቀበሌዎች ወደ 956 አካባቢ የሚጠጉ የልማት ጣቢያ ሰራተኞች አሉን። እነዚህ የልማት ጣቢያ ሰራተኞች በየጊዜው አቅማቸው እንዲጎለብት ከክልል ጋር በመነጋገር ስልጠና በወቅታዊ ጉዳዮች ላይ ስልጠና እንዲሰጡ እንዲወስዱ ይደረጋል። ለምሳሌ አሁን በበልግ ወቅት በልግ ላይ የክልሉ ግብርና ቢሮ ስልጠና ያመቻቻል። እኛ በጋራ በቅንጅት እነዚህ ባለሙያዎች ስለ በልግ አጠቃላይ ስልጠና ወስደው ይመጣሉ። ከመጡ በኋላ በአርሶ አደር ደረጃ ወርደው አርሶ አደሩ የክህሎት ስልጠና የመስጠት ዘንድ አርሶ አደሩ በወሰደው የክህሎት ስልጠና መሰረት ዘር የመዝራት፣ በወቅቱ ምርቱን የመሰብሰብ ወዘተ የመሳሰሉ ነገሮች እናከናውናለን። በዚህም ያው በአጠቃላይ በየዓመቱ የምርት እድገት እየመጣ ያለበት ሁኔታ ነው ያለው እንደ ዞናችን ማለት ነው። እና አንዱ ይሄ ነው። ሌላው ከመንግስታዊ ያልሆኑ ተቋማቶች አሉ በዞናችን በግብርናው ዘርፍ የሚሰሩ። እነዚህ መንግስታዊ ያልሆኑ ተቋማቶች በግብርናው ዘርፍ የራሳቸው የሆነ አስተዋጽኦ አላቸው። እቅድ አቅደው ምናልባት ሁሉም ወረዳ ላይ ባይሆንም በተወሰኑ እነሱ በመረጧቸው ወረዳዎች ስራዎች የሚሰራበት ሁኔታ ነው ያለው። ስለዚህ እነሱ በመጀመሪያ ወደ ተግባር ሲገቡ እቅዳቸውን ያስገመግማሉ። ከዞን ግብርናና ከዞን ፋይናንስ ጋር በመሆን የሚገመገሙበት ሁኔታ አለ። ከዛ እቅዳቸውን ይዘው ይተገብራሉ። በወረዳ ደረጃ ከተገበሩ በኋላ በጋራ evaluate ይደረጋል፣ ይገመገማል ማለት ነው። ስለዚህ ተገምግሞ ክፍተት ያለበት አሰራር ካለ እንዲስተካከል፣ የተሻሉ አሰራሮች ካሉ ደግሞ ሌሎችም አካባቢ እንዲሰፉ የማድረግ ስራ በጋራ የምንሰራበት አሰራር እንከተላለን ማለት ነው።
የሀገሪቱ የግብርና ልማት ዘርፍ የሚጠበቅበትን ውጤት እንዲያመጣ ከተፈለገ የግብርና ምርምሮች፣ የከፍተኛ ትምህርት ተቋማትና እንዲሁም ከወረዳ እስከ ፌዴራል ያሉ የሚመለከታቸው አካላት የተሻለና የተለየ ቅንጅት ያስፈልጋቸዋል። በዚህ ቅንጅት መሰረትም የሚወጡ አዳዲስ ቴክኖሎጂዎችን ከምርምር ውጤት ጀምሮ እስከ ማሳ ድረስ በማድረስ በኩል ከአርሶ አደሩ ጋርና ከቀበሌ የልማት ባለሙያዎች ጋር ተቀናጅቶ መስራትም እንደሚያስፈልግ እሙን ነው። ለዚህም እንግዲህ እንደ ምሳሌ ልንወስደው የምንችለው በተለይ በዚህ በጉራጌ ዞን ጉመር ወረዳ ጆምቦሮ በሚባለው ቀበሌ ውስጥ እየለማ የሚገኘው የገብስ ክላስተርም የነዚህ ሁሉ ቅንጅት ውጤት ነው የሚመስለው። እንደተከታተላችሁት እንግዲህ እዚህ አካባቢ ያለው አሲዳማ አፈር በክላስተር ለምቶ ይህን የመሰለ የምግብ ገብስ ማምረት ወይም ደግሞ ማብቀል ችሏል ማለት ነው። በቀጣይ የምርታማነቱ ደረጃ እንደተጠበቀ ሆኖ ከባለሙያዎቹ እንደሰማሁት ከሆነ በሄክታር እስከ 42 ኩንታል ድረስ ይጠበቃል ማለት ነው ከዚህ ምርት። ይህንን ምርት ያለሙት ደግሞ በአካባቢው ቶች መሆናቸው ይህ ለየት ያደርገዋል ማለት ነው። ይህን አካባቢ በአጠቃላይ እዚህ አካባቢ ባደረግነው ቅኝት የተከታተልነው የግብርና ኤክስቴንሽን ፕሮግራምን ተግባራዊ ለማድረግ ከትልቁ የምርምር ማዕከል ጀምሮ በትንንሽ የግብርና የገበሬዎች ማሰልጠኛ ማዕከላት አነስተኛ ማሳያዎችን ካሳዩ በኋላ በእንደዚህ መልኩ ደግሞ ሰፋፊ የሰርቶ ማሳያ ስራዎችን በመስራት በአጠቃላይ እስከ አርሶ አደሩ ቀዬ ድረስ ተደራሽ የማድረግ ስራዎች ተጠናክረው መቀጠል እንዳለባቸው ነው። እንግዲህ በአጠቃላይ የነበረን ቆይታ በዚሁ ነው የሚጠናቀቀው። ጤና ይስጥልኝ።